የምርጫ ቅስቀሳና ውይይቶችን ለማካሄድ የኮቪድ-19ን ለመቆጣጠር የወጣውን መመሪያ በማክበር መንቀሳቀስ ግዴታ መሆኑን ጠቅላይ አቃቤ ሕግ አሳሰበ። ጠቅላይ አቃቤ ሕግ ባወጣው ማብራሪያ እንዳሰመረበት ውይይት ማድረግ የሚፈልግ ማንኛውም ተቋም የተሳታፊዎቹን ቁጥር ከ50 በላይ ከሆኑ ለሰላም ሚኒስቴር ማሳወቅና ከመሰብሰቢያ አዳራሹ ሰው የመያዝ አቅም አንድ አራተኛውን መጠቀም ይኖርበታል። ትዕግስት ንጉሴ ዝርዝሩን ይዘዋለች።
ጠቅላይ አቃቢ ሕግ ኮሮና ቫይረስን ለመከላከል ባለፈው ሳምንት ካወጣው መመሪያ ጋር በተያያዘ መሰረታዊ በሆኑ ጉዳዮች ላይ ማብራሪያ ሰጥቷል። ጠቅላይ አቃቢ ሕግ ማብራሪያ የሰጠባቸው ጉዳዮች ስብሰባን የተመለከቱ፣ ከፖለቲካ ፓርቲዎች የምርጫ ቅስቀሳ ጋር በተያያዘ መመሪያው በመንግስት ተቋማት ላይ ተፈጻሚነት ያለው ስለመሆኑና የኮቪድ ቅጣቶችን ያካተተ ነው። እንደ ጠቅላይ አቃቢ ሕጉ ማብራሪያ ከሆነ ውይይት ማድረግ የሚፈልግ የትኛውም ተቋም የተሳታፊዎቹን ቁጥር ከ50 እንዳይበልጥ ይከለክላል። ከ50 በላይ ተሳታፊዎችን የሚያቅፍ ውይይቶችን አስገዳጅ ሲሆኑ የአዳራሹን ወይንም የመወያያ ስፍራ ሰው የመያዝ አቅም አንድ አራተኛ መጠቀም የግድ ይላል። ከዚህ በተጨማሪ ለሰላም ሚኒስቴር በማሳወቅ እንዲሁም በተሳታፊዎቹ መካከል የሚኖረውን አካላዊ ርቀት ከ2 እርምጃ ማነስ እንደሌለበት ተቀምጧል። እንዲሁም የአፍና የአፍንጫ መሸፈኛ ጭንብል እንዲጠቀሙና የእጅ ንጽህና መጠበቂያ ቁሳቁስ እንዲሟላ በማድረግ ማከናወን የሚቻል መሆኑን ይደነግጋል። ከዚህና መመሪያው ላይ የተቀመጡት ድንጋጌዎች ድርጊትን የሚከለክሉ ሳይሆኑ ገደብ የሚጥሉ በመሆናቸው ገደቦችን በማክበር የተፈለገውን ዓላማ ማሳካት የሚያስችል ሕግ መሆኑን ጠቅላይ አቃቢ ሕግ ጠቅሷል። ማብራሪያው እንደሚያስገድደው በምርጫ ቅስቀሳና መሰል የሕዝብ ስብሰባዎች አካሄድ ላይ ገዢውም ሆነ ተፎካካሪ ፓርቲዎች ይህንን መመሪያ ባከበረ ሁኔታ መከወን አለባቸው። የምርጫ ቅስቀሳና ውይይት ለማድረግ የፈለገ አካል ወይንም ፓርቲ ስብሰባውን ለማድረግ ፍቃድ የሚጠይቀው አካል አለመሆኑም ተሰምሮበታል። በዚህ መመሪያ መሰረት የኮቪድ-19 ስርጭትን ለመከላከል የተቀመጡትን ገደቦች እስካልጣሰ ድረስ ፓርቲው ስብሰባ ለማካሄድ ከየትኛውም የመንግስት አካል ፍቃድ እንዲሰጠው የመጠየቅ ግዴታ የለበትም። የሰላም ሚኒስቴር የተጣለበትን በሽታውን የመዋጋት ኃላፊነት በሚገባ መወጣት እንዲችል ስብሰባው እንደሚደረግ አስቀድሞ ሚኒስትሩ እንዲያውቅ ማድረግ ግን እንደ ግዴታ ተቀምጧል። ጠቅላይ አቃቢ ሕግ መመሪያው በመንግስት ተቋማት ቢጣስ ቀላል እስራቱ እስከ 2 ዓመት ቀላል እስራት ነው የሚለው። እስከ ከተባለ 2 ዓመት ጣሪያ ሆኖ መነሻ የእስራት መጠን አለው ማለት ነው። በወንጀል ሕጋችን ጠቅላላ ክፍል ቀላል እስራት መነሻው 10 ቀን እንደሆነ ይደነግጋል። በመሆኑም ወንጀሉ የሚጠይቀውን በ2 ዓመት ሳይሆን ከ10 ቀን እስከ 2 ዓመት ሊደርስ የሚችል ቀላል እስራት ነው። ጠቅላይ አቃቢ ሕጉ እንደ ምሳሌ ባቀረበው መሰረት አንድ አጠገቡ ካለ ሰው ከ2 ሜትር በታች በሆነ ርቀት ውስጥ ተጠግቶ የቆመ ሰውና በሽታው እንዳለበት እያወቀ ከሌሎች ጋር የተቀላቀለ፣ አብሮ የተንቀሳቀሰ ወይንም ምግብ የተመገበ ሰው የወንጀል ሕጉ አደገኝነቱ እኩል ሊሆን አይችልም። ሰው መቀጣት ያለበት ባጠፋው ልክ በመሆኑ ቅጣት ሲጣል ይህንን ከግምት ውስጥ ያስገባ መሆኑንም ጠቅላይ አቃቢ ሕግ በማብራሪያው ዘርዝሯል።